አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ቤኒቶ ሙሶሎኒ የ15 ዓመት ልጅ በነበረ ጊዜ ኮሎኒያሊስቷ ጣሊያን አድዋ ላይ በምኒልክ ጦር ድል ሆኖ ከፍተኛ ውርደት የደረሰባት መሆኗን ሲሰማ ይህን ብድር የእኛ ትውልድ መመለስና የአገራችንን ታሪክ ማደስ አለብን ብሎ እንደነበር በአፈ ታሪክ ይነገራል። ዱቼ ይህን ተናግሮ ነበር ከተባለ ከ38 ዓመታት በኋላና የጣሊያን ፍጹማዊ ጠቅላይ ገዢ ከሆነ ከ12 ዓመታት በኋላ ኢትዮጵያን በጦር ኃይል ወግቶ የአድዋውን ብድር ለመመለስና አገሪቱን ቅኝ ግዛት በማድረግ የጣሊያን ገበሬዎች የገጠማቸውን የእርሻ መሬት ችግር ለመፍታት ወሰነ። ሆኖም ልክ እንደ ጣሊያን ሀገራችን በወቅቱ የዓለም አቀፉ መንግስታት ማህበር አባል ስለነበረች በቀጥታ ይህን ፋሽስታዊ ቅኝ ግዛት ፍላጎቷን በማህበሩ እድርተኛ ላይ መፈጸም እንደማትችል ተረዳች። ጣሊያን እዚህ ግባ የማይባል ትጥቅ ያነገተውንና የሳሳ የድንበር ጠባቂ ቁጥር ይታይበት የነበረውን የሀገራችንን የምስራቁን ድንበር ሰበብ ፈልጋ ትንኮሳ በማድረግ ወረራዋን አህዱ ብላ ለመጀመር ተነሳች። ለዚህ ግብሯ ማስፈጸሚያ የተመረጠው ሰበብ ደግሞ ወልወል የተባለው ለከብት አርቢዎች ዋስትና የሆኑ ብዙ የውሃ ጉድጓዶች በሶማልኛ ኤላዎች የሚገኙበትን የኦጋዴን ክፍል መያዝ ሆነ። ምንም እንኳን በ1908 በኢትዮጵያና ጣሊያን መካከል በተደረገው አጠቃላይ ስምምነት ሀገራችን ከጣሊያን ሶማሌ ሞቃዲሾ ጋር ያላትን ወሰን ያልተወሰነ ቢሆንም ጣሊያን ራሷ ቅኝ ግዛቷን ለማሳወቅ በወቅቱ ባዘጋጀችው ካርታ ላይ ወልወል ከድንበሯ ወደ 100 ኪሎ ሜትር ገብቶ የሚገኝ የኢትዮጵያ መሬት እንደነበር ተመልክቷል። ካፒቴን ሲማሩታ በተባለ የባንዳ መሪ እየተመራ የጣሊያን ሰራዊት ሳይታሰብ የኢትዮ ብሪቲሽ ሶማሌላንድ ድንበር አካላይ ኮሚቴዎች ወልወል ላይ ተከማችቶ አገኙት። የሰራዊቱ ክምችት በአጠቃላይ የጣሊያን የጦር አውሮፕላኖች ሽፋን እየተሰጠው እንደነበር በተደጋጋሚ ለኢትዮ ብሪቲሽ የድንበር ኮሚቴ ዝቅ ብለው መብረር ማናለበኝነታቸውን አሳዩ። ቦታውንም ልቀቁ ቢባሉ አንለቅም በማለት በእንቢተኝነታቸው ዘለቁ። ሆኖም የኢትዮጵያ አነስተኛ የድንበር ጠባቂ ሰራዊት ጥይት ሳይተኩስ በትዕግስት መጠባበቁን ቀጠለ። የባንዳው ሰራዊት ተበሳጭቶ ጦርነቱ ሲጀመርለት ወደ መሃል አገር ሊያደርግ የሚፈልገውን ግስጋሴ በኢትዮጵያ ሰራዊት ታጋሽነት ሊመክን እንደሆነ ሲረዳ በህዳር 26 ቀን 1927 ዓ.ም በአውሮፕላን ታግዞ የወልወል ግጭትን አስነሳ። በዚህም ውጊያ ታዋቂውን የጦር አለቃ ፊት አውራሪ አለማየሁ ጎሹን ጨምሮ 107 ወታደሮች ሲሞቱ 48 ደግሞ ቆሰሉ። ከዚህ እምብዛም ያልተናነሰ በጥልቀት ሰራዊቱን ካደራጀው የፋሽስት ኃይል 90 ያህሉ ተገድለዋል። በነገራችን ላይ ፊታውራሪ አለማየሁ ጎሹ አስከሬን በጅጅጋ ከተማ ቅዱስ ሚካኤል ቤተክርስቲያን ከቤተልሔሙ በስተግራ ከወልወል መጥቶ በክብር አርፏል። ራሱ በድሎ ራሱ አለቀሰ እንደተባለው የዱቼ መንግስት እዩልኝ ኢትዮጵያ ወረረችኝ በማለት በአሉባልታ መድረክ የዓለምን መንግስት ታጨናነቀ። በዚህም የተነሳ በተበዳይ ኢትዮጵያ ላይ ጫና በረታ። በዚህ ሳያበቃም የጣሊያን መንግስት ይህን አዋጅ በኢትዮጵያ ላይ አወጀ። አንደኛ፣ ወልወል ከብዙ ዓመታት ጀምሮ የጣሊያን ግዛት ሆኖ የኖረ ነው። ሁለተኛ፣ ታህሳስ 1934 ዓ.ም የኢትዮጵያ ወታደሮች የወልወልን ወሰን ጥሰው በመክፈት ባደረሱት ከፍተኛ አደጋ ቁጥራቸው ለጊዜው ሊታወቅ ያልቻለ ብዙ ዜጎቻችን ሕይወት አልፏል። በመሆኑም አንድ የሐረርጌው ገዢ ደጃዝማች ገብረ ማርያም ጋሪ ወልወል ድረስ መጥተው በዚያ ለሚገኘው ሰፈራችን የይቅርታ ልመና በማቅረብ ለገናናው የጣሊያን መንግስት ባንዲራ የክብር ሰላምታ እንዲሰጡ። ሁለት፣ ግጭትን ፈጥረው አደጋውን ያደረሱት የኢትዮጵያ የጦር ኃላፊዎች ተይዘው ተገቢውን ቅጣት እንዲፈጸምባቸው። ሶስት፣ በጣሊያን ሶማሌ ግዛት ውስጥ ወንጀል ከፈጸመ በኋላ ሸሽቶ ወደ ኢትዮጵያ የገባው ኡመር ሰመተር የተባለው ዜጋችን እጁ ተይዞ ወልወል ለሚገኙት ኃላፊዎች እንዲሰጥ። አራት፣ በጣሊያን ሶማሊያ ዜጎች ላይ ለተፈጸመባቸው ግፍ የኢትዮጵያ መንግስት 200,000 የማሪያ ትሬዛ ብር ካሳ እንዲከፍል ያስፈልጋል ሲል እብሪተኛው የሙሶሎኒ መንግስት ጠየቀ። የኢትዮጵያ መንግስትም የኢጣሊያን ሐሳብ ሳይቀበል ቀረ። ጉዳዩ በእርቅ እንዲያልቅ ለማድረግ ቢጥርም ሳይሳካ ቀረ። ፋሽስት ኢጣሊያ ኢትዮጵያን መውረሯ እንደማይቀር ሲታወቅ ከአድዋ ድል በኋላ ራሷን በኢኮኖሚ ሳታበለጽግ ለ40 ዓመታት ያህል ባለችበት ቆማ የቀረችው ኢትዮጵያ መሳሪያ ለመግዛት እንቅስቃሴ ብታደርግም ቄሳራውያኑ ኃይሎች በመመሳጠር እንዳይሳካላት አደረጉ። ከዚህ በኋላ ፋሽስት ኢጣሊያ ለ40 ዓመታት ያህል ስትዘጋጅበት የቆየችውን እቅድ እውን ለማድረግ ከሁሉም አቅጣጫዎች ኢትዮጵያን መውረር ጀመረች። በዓለም አቀፍ ሕግጋት ፈጽሞ የተከለከሉ የጦር መሳሪያዎችን ጭምር በመጠቀም በኢትዮጵያ ላይ እጅግ በጣም ከባድ የሆነ የጦር ወንጀል ፈጸመች። የኢትዮጵያንና የሕዝቧን ታሪክም በብዙ መልኩ የቀየረ ክስተት ሆነ። የወልወል ግጭት ኢጣሊያ ለብዙ ዘመናት ሉዓላዊነቷን ጠብቃ የቆየችውን ኢትዮጵያን ለመውረር የነደፈችውን እቅዷን ለማሳካት እንደ ሽፋን የተጠቀመችበት ታሪካዊ ክስተት ነው። የወልወል ግጭት ህዳር 26 ቀን 1927 ዓ.ም ዕለተ ረቡዕ ተከናወነ። አዲስ 1879ም እንዲህ አለ። እናንት በጀግንነታችሁ በአንድነታችሁ ኢትዮጵያ የሚለውን ታላቅ ስም ይዛችሁ ታሪክ ሰርታችሁ ታሪክ ያኖራችሁ ጀግኖቻችን፣ ሞታችሁ ለእኛ ሕይወት ሆኗል። ስቃያችሁ ለእኛ በልማት ተተክቷል። ውርደታችሁ ለእኛ ክብር ሆኗል። መንፈሳዊ ወኔያችሁ አስገድዷችሁ ሀገርን ባደራ ያስረከባችሁን ዕዳችሁን ለመክፈል ባንችልም ትልቅ ዕዳ እንዳለብን እናምናለን። ስለኛ መኖር፣ ስለኛ የማንነት ኩራት ለሞቱልን የሀገራችን ውድ ልጆች ሁሌም ዕዳ አለብን። ያለብንን ዕዳ መክፈል የምንችለው ግን የመጣብንን የዘር በሽታ አስወግደን ኢትዮጵያን በነጻነቷ ጠብቀን ስንኖር ብቻ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።